በመንፈስ ቅዱስ መሞላት። ይሄ አራቱ ደረጃዎች በአንድ አማኞች ውስጥ፣ በአንድ ግለሰብ ውስጥ የሚፈጸም ነው። በመንፈስ ቅዱስ መሞላት ነው። ይኸውላችሁ ሁሉም ሰው ውስጥ መንፈስ ቅዱስ አለ። ሁሉም ሰው ግን መንፈስ ቅዱስ አልተሞላም። ክብር ለኢየሱስ ይሁን። ምክንያቱም መንፈስ ቅዱስን መሞላት ማለት መንፈስ ቅዱስን መቀበል ማለት አይደለም። አሁን እንዳየነው መንፈስ ቅዱስን መሞላት ማለት በመንፈስ ቅዱስ መታተም ማለት አይደለም። መንፈስ ቅዱስ መሞላት ማለት የእግዚአብሔር መንፈስ በሰውየው ላይ በኃይል መገለጽ ሲጀምር ነው። በቃ ሲሞላ ማለት እንዲህ ሲፈስ ማለት ነው። ሞልቶ ሲፈስ እግዚአብሔር የተባረከ ይሁን። እያንዳንዳችን ውስጥ መንፈስ ቅዱስ አለ። ዳግመኛ በተወለድነው በእያንዳንዳችን ውስጥ ማን አለ? መንፈስ ቅዱስ አለ። ግን አሁን ምን ያስፈልገናል? በመንፈስ ቅዱስ መሞላት። በመንፈስ ቅዱስ መሞላት ጌታን የተቀበልን ቀን፣ ለምሳሌ ሰው እኔ በመንፈስ ቅዱስ ተሞልቻለሁ ካለ በኋላ የሚነግራችሁ ያን የመጀመሪያ ልሳን የተናገረባትን ቀን ነው። እንዴ በዛው ጥምቀት ነው 40 ዓመት ሙሉ የቆየ መባል አለበት። 40 ዓመት ሙሉ በዛ ጥምቀት በዛ ሙላት አይደለም። በመንፈስ ቅዱስ መሞላት ዕለት ዕለት ነው ወዳጆች፣ ዕለት ዕለት ብቻ አይደለም። ሰው በቀን አምስቴም በመንፈስ ቅዱስ ሊሞላ ይችላል። ዛሬ ይሄን ጉባኤ መንፈስ ቅዱስ ይሙላው። ይሄን ጉባኤ መንፈስ ቅዱስ ይሙላው። ሃሌሉያ! አሁን ምንጊዜም ማሰብ ያለብን በመንፈስ ቅዱስ መሞላት ነው። እግዚአብሔር የተባረከ ይሁን። መጀመሪያ ቀን ጌታን አግኝተን መንፈስ ቅዱስን ተሞልተን ልሳን ተናገር፣ ጸጋ ተገለጠብን። ዕለት ዕለት ደግሞ ያስፈልገናል። እግዚአብሔር ይመስገን። ይሄንን ተናግሬ ነው የምጨርሰው ለዛሬ። ሐዋርያው ጳውሎስ በኤፌሶን ምዕራፍ 5 ቁጥር 18 ላይ መንፈስ ይሙላባችሁ እንጂ በወይን ጠጅ ምን አትበሉ ይላል፣ አትስከሩ። ምን ይሙላባችሁ? እንደዚህ የተባሉት መንፈስ ቅዱስ የሞላባቸው ሰዎች፣ መንፈስ ቅዱስን የተቀበሉትን ሰዎች ነው። አሁንም መንፈስ ይሙላባችሁ የሚለው። እኔም አልኳ መንፈስ ይሙላባችሁ። በኢየሱስ ስም መንፈስ ይሙላባችሁ። በኢየሱስ ስም ሁኔታን የሚያስረሳ መንፈስ ይሙላባችሁ። ከነገሩ በላይ የሚያደርግ መንፈስ ይሙላባችሁ። ከሁኔታ በላይ የሚያደርግ መንፈስ ይሙላባችሁ። ሃሌሉያ! መንፈስ ቅዱስ ነው ባካችሁ። ክብር ለኢየሱስ ይሁን። ሐዋርያት ምን አድርገዋል? የሐዋርያት ሥራ ምዕራፍ 2 መንፈስ ቅዱስ መጣ፣ በመንፈስ ቅዱስ ተሞሉ። እዛ ውልፍ ብለን ምዕራፍ 4 ላይ መንፈስ ቅዱስ ተሞሉ ይላል። በየምዕራፎቹ ሐዋርያት መንፈስ ቅዱስን ይሞላሉ። ክብር ለጌታ ይሁን። ስለዚህ ዛሬ እኛ በየቀኑ የመንፈስ ቅዱስ ሙላት ምን ይለናል ማለት ነው ያስፈልገናል። ደንዛዛ መንፈስ ከጉባኤያችን ላይ ይመታ። አዎ፣ ምንጊዜም የተቀጣጠለ መንፈስ ያስፈልጋል። ሁሌ ትኩስ የሆነ መንፈስ ያስፈልጋል። ሃሌሉያ! በመንፈስ ተቃጠሉ እንደሚል እግዚአብሔር ቃል ሁልጊዜም በመንፈስ ቅዱስ መቃጠል፣ በመንፈስ ቅዱስ መንደድ ያስፈልጋል። ይሁንልህ በኢየሱስ ይሁን። ለዚህም ጉባኤ ሁሌ በመንፈስ ቅዱስ መንደድ፣ መቃጠል እግዚአብሔር ይርዳል። ስለዚህ እግዚአብሔር በመንፈስ ቅዱስ መሞላት ማለት ሁልጊዜም በእግዚአብሔር ሕልውና ውስጥ መቆየት ማለት ነው። ሁልጊዜ ሁሌ በሕልውና። ጠጅ የጠጣ ሰው፣ የሰከረ ሰው ውጤቱ ምንድን ነው? አዎ፣ የጠጣ ሰው ሕይወቱን የሚመራው በጠጣው መጠጥ ነው። በጣም ኮሳሳ የሆነ ሰው ዝም ብሎ እንዴት ናችሁ ሰላም ናችሁ ምናምን ብሎ አልፎ ጠጥቶ ሲመጣ እጁን በኪሱ አድርጎ ነው የሚመለሰው። ለምን? ቅድም ወደ መጠጥ ቤት ሲሄድ ያየነው ሰው አይደለም። ሲመጣ ተቀይሮ ነው የሚመጣ። ምን ቀየረው? አዎ ጠጁ የጠጣ። ክብር ለኢየሱስ ይሁን። በጠላት መንደር ቀና ቀና የሚያደርገን የጌታ መንፈስ ነው። በጨለማው መንግስት ላይ ቀና ቀና የሚያደርገን የጌታ መንፈስ ነው። ሃሌሉያ! በኩራት በደብጀኝነት ሆነን በጠላት ቀጠና ላይ እንዘዋወራለን። ኢየሱስ ጌታ ነው። ለጨለማ መንግስት አንገታችንን አንደፋም። ቀና ብለን ኮራ ብለን፣ ለምን? ውስጣችን የገባው መንፈስ ይመራናል። ክብር ለኢየሱስ ይሁን። አዎ የጠጣ ሰው ምንጊዜም ራሱን፣ ንግግሩም፣ ህይወቱም ራሱን ተቋቁሞ መሄድና መምጣት አይችልም።
ጨረቃ ላይ እንደሚራመድ ሰው እዛና እዚህ እየረገጠ ይሄዳል። ለምን? እሱን የሚመራው ውስጡ ያለው መጠጥ ነው። እኛን የሚመራን እኛ ውስጥ ያለ መንፈስ ነው። እግዚአብሔር ለዘላለም የተባረከ ይሁን። ኢየሱስ ጌታ ነው። ስለዚህ ምንጊዜ በመንፈስ ቅዱስ ቁጥጥር ስር መሆን ማለት የሐዋርያት ሥራ ምዕራፍ 4 ቁጥር 31 ላይ ሐዋርያት እንደገና መንፈስ ቅዱስን ተሞሉ ይላል። ይሄም ብቻ አይደለም። እዚህ የሐዋርያት ሥራ ምዕራፍ 13 ቁጥር 52 ላይ መንፈስ ቅዱስን እንደገና ሐዋርያት ሲሞሉ እናያለን። ሁላችንም መንፈስ ቅዱስ አለብን። ሁላችንም መንፈስ ቅዱስ አለብን። ዳግመኛ የተወለድን ስለሆን፣ የዳንን ስለሆን እኛ ውስጥ መንፈስ ቅዱስ አለ። መንፈስ ቅዱስ የሌለበት ሰው የለም፣ ካለም ያልዳነ ነው እኛ መካከል። ነገር ግን አሁን ምንድን ነው የምናደርገው? ጌታን የተቀበልን ቀን ውስጣችን የገባውን መንፈስ እንዲቆጣጠረን በእኛም ሕይወት እንዲሰራ መፍቀድ። ያንን ስናደርግ ከኛ እውቀት፣ ከኛ ጥበብ፣ ከኛ ትምህርት ውጪ ሆነን በመንፈስ ቁጥጥር ስር መሆን እሱ በመንፈስ ቅዱስ መሞላት ነው። እግዚአብሔር የተባረከ ይሁን። ኢየሱስ ያድናል። ስለዚህ መንፈስ ቅዱስን መሞላት የክርስቲያን የዕለት ተዕለት ሕይወት ነው ወዳጆች።